ሰላም ጤና ይስጥልኝ። ውድ የተከበራችሁ ዓለም ላይ የምትገኙ እውነት ፈላጊዎች በአጠቃላይ እንኳን ደስ አላችሁ ነው የምለው። እውነትን ለመፈለግ ያልገባሁበት፣ ያልጎረጎርኩበት፣ ያልጠየቅኩት ሰው የለም። አጋጣሚ ሆኖ እህታችንን ትዕግስትን፣ ያው ሄለን ብሎ ነው ብዙ ሰዎች እንትን post ሲያደርጓት ያሉት። እህታችን ትዕግስትን ቀጥታ ጉዳዩ ከእሷ ጋር ይገናኛል የምትለው እህታችንን እንግዲህ እንግዳ አድርጌ አምጥቼላችኋለሁ። እውነቱ የቱ ጋ ነው ያለው፣ ስህተቱስ የቱ ጋ ነው ያለው የሚለውን ነገር ከእህታችን ጋር ቀጥታ ማለት ነው እንወያያለን። ለምን ብትሉ እውነት እውነት ናት፣ ሀቅ ሀቅ ናት ማለት ነው። ሀቅን ደግሞ አውጥተን ለትክክለኛ ማለት ነው ኢትዮጵያዊ እህቶች በጣም ተቆርቆራችኋል። በጣም እጅግ በጣም ነው የተሰማችሁ። ስለዚህ እውነትን ለማወቅ ደግሞ ብዙ ጥረት ብዙ ጥረት እያደረጋችሁ ነው ያላችሁት እና ከእህታችን አንደበት ደግሞ ቀጥታ ቀጥታ እንስማ ማለት ነው። ደውላለች። ሰላም ጤና ይስጥልኝ እህታችን።
አዎ ይስጥልኝ። እንዴት ነው?
ይቅርታ ያው live ላይ ገብቼ ነበር ተቋረጠ። እንግዲህ አሁን በደንብ እየሰራ ነው። እስኪ እህታችን ትዕግስት ፍቃደኛ ሁነሽ ከኔ ጋር interview ለማድረግ ስለመጣሽ ከልብ አመሰግናለሁ።
አመሰግናለሁ።
እንግዲህ እህታችን ትዕግስት እንግዲህ social media ላይ እየተካሄደ ያለውን ነገር እያየሽ ነው። እጅግ በጣም በሚገርም ሁኔታ እያሰራጩት ነው። እውነቱ ግን ያለው ትክክለኛው አንቺ ጋ ነው ያለው። ስለዚህ ይህን ነገር እንዴት አየሽው? እስኪ እህታችን።
Social media ላይ በጣም ዛሬ እየተወራ ነው ያለው። ስለዚህ ነገር አይቼዋለሁ፣ እያየሁትም ነው። ጉዳዩንም በህግ ተይዟል። ይሄ ስራ ስናደርግበት ስራ ስንሰራበት የነበረ ነው። ስራ እየሰራ በነበረ ወቅት ነው። አይተህ ከሆነ ልጁ ራሱ ተኝቶ ነበረ እና ያው ልጅቷ ድንገት እኔ ከሻወር መጥቼ ደክሞኝ ስለነበረ ከፍሪጅ የሆነ ነገር አውጥቼ ልበላ ስል ነው የመጣችው። አይተኸውም ከሆነ፣ ልብ ብለህ አይተኸው ከሆነ እና ያንን እንግዲህ ወደ real ነገር ቀይረው ነው ሲያወሩት ሲያራግቡት የዋሉት ዛሬ። Anyway ምንም ችግር የለውም። የስራ ጉዳይ ስለሆነ የስም ማጥፋት ነው። ደግሞ ያው ለምን እንዲህ እንደተራገበም አውቀዋለሁ። ስለዚህ በህግ የተያዘ ጉዳይ ነው፣ ግን እውነት አይደለም። በቃ።
ጥሩ። አሁን ብዙ ሰዎች እንግዲህ የሚሉት እህታችን ትዕግስት እንግዲህ በሰዓቱ ጓደኛሽ ቅድም ገልጻልኝ ነበር። ቀጥታ ልጁ ደውሎ እንደጠራሽና ያው እውነት ካልሆነም ታስተካክልናለሽ። ልጁ ደውሎ script 100 ክፍል 107ን አብረን እናጠናለን ብሎ ነው የጠራሽ። ከዛ በኋላ ከሄድሽ በኋላ ደክሞሽ ነበር። በጣም ነው የምትቀራረቡት፣ ያው ፊልሙንም አብራችሁ እንደምትሰሩ። ከዛ በኋላ ሻወር ገባሽ። አጋጣሚ ያ ነገር ሆን ተብሎ ነው እንግዲህ በሰዓቱ ነይ አንብቢ፣ አልጋ ላይ ቁጭ ብለሽ ነበር መሰለኝ እና ነይ አንብቢ በምልሽ ሰዓት ሶፋ ላይ ቁጭ ብለሽ ሰንዱሽ እየበላሽ እንግዲህ ያለውን ልጅቷ ያለችውን ነው፣ እውነት ነው ልክ አይደለም የሚለውን አንቺ ታስተካክላለሽ። ከዛ በኋላ ነይ script ኡን ለማየት ስትሄጂ ነው በዛ መሀል ነው በሩም ክፍት ነበር፣ ቀጥታ ነው የመጣችው። ይሄን ነገር እንዴት ታይዋለሽ? ልጅቷስ ያለችው ትክክል ነው?
Okay፣ ልጅቷ ያው እንግዲህ ምን ተልእኮ እንዳላት I don't know፣ አላውቅም፣ ግን ሁኔታውን አይታችሁታል እናንተም ማለት ነው። Script ነው፣ script ኡን እንስራ ብሎ ነው የደወለልኝ። እሺ ብዬ ነው የሄድኩት script ኡን ለማየት ለመስራት። በሩን ክፍት ነው እንዳያችሁት። ሌላ ነገር ቢኖር እንግዲህ ብዙ ጥንቃቄ ይደረግ ነበር አይደለ እንዴ? ዝም ብሎ በር ክፍት ተደርጎ መቼም ምንም አይነት ነገር አይደረግም። ግን ያው ታስቦበት ታቅዶበት የተደረገ ነገር ስለሆነ ነው። እኔም ጉዳዩን ወደ ህግ የወሰድኩት ለዚህ ነው።
በትክክል።
ባጭሩ።
በትክክል። እና እህታችን ትዕግስት አሁን እንግዲህ በጣም የሚገርመውም በጣም ብዙ የሚያሳዝን ነገር አለ። እንግዲህ ልጁ ተኝቶ በሰዓቱ ምንም ነገር አልተሰማውም። ያንን ቪዲዮ አይተሽው ከሆነ ምንድን ነው ይሄ ነገር? ልጁ ለምንድን ነው ያልደነገጠው? ምንም ነገር እንትን አልሰጠውም። ገባሽ? ይሄን ነገር እንዴት ነው የምትይው?
Yeah፣ ይሄ እኮ script ነው፣ script ነው አልኩ እኮ። Script ኡን ልንሰራ እኮ ነው አብረን ደውሎልኝ የሄድኩት። ስለዚህ የስራ ጉዳይ ስለሆነ ምንም የሚያስደነግጠው ነገር አለ? ያው ልጅቷ በእርግጥ ወደ ሌላ ነገር ነው ያዞረችው፣ አዙራ ስትቀርጽ የነበረው ማለት ነው። ግን ይሄ script መሆኑ የታወቀ ስለሆነ እሱም script ልንሰራ እንደጠራኝ ስለሚያውቅ ምንም አልመሰለውም።
ያ ከዛ በኋላስ ማለት ያን ቪዲዮ ካቆመችው በኋላ ምን ተፈጠረ?
ከሆነ ማለት
ምን ተከሰተ?
ከዛ በኋላ ብዙ ነገር ተነጋገርን። ብዙ የተፈጠረ ነገር አለ። አሁን ዝርዝሩን እዚህ ጋር ማውራት አይጠበቅብኝም፣ ምክንያቱም ጉዳዩ ወደ ህግ ስለሄደ ማለት ነው።
Okay፣ አመሰግናለሁ። አንዳንድ ሰዎች ደግሞ ከብሔርም ጋር አገናኝቶት እንግዲህ ብዙ ነገር ይራገባል። አንድ ሰው መጥፎ የሚስራ መልካም የሚስራ እንግዲህ ትክክለኛው reality ው ያለው አድማጮችም ህዝብም ሁሉ እንዲሰማ ትክክለኛው ምንም የተከሰተ ነገር የለም። Script ኡን 100 ክፍል 7ን ለማጥናት ጠራሽ፣ ሄድሽ። ከዛ በኋላ በሰዓቱ እንግዲህ የለበስሽው እንትን ከሻወር ወጥተሽ ነው መሰለኝ፣ ፎጣ ነው አይደል?
አዎ፣ ፎጣና ቲሸርት ለብሻለሁ ከላይ።
ያ ነገር እንግዲህ ወደ ሌላ ነገር አድርገሽ የተነሳሽ ወይ ያደረግሽ ምናምን ነገር ነው የመሰላቸው። ግን ይሁን ትክክለኛው ነገር ግን አንቺም ልጁም ከምንም ነገር ንጹህ እንደሆናችሁና ልጅቷ ሆን ብላ ይሄን ነገር አስባ ያደረገችው ነገር ነው። ጥሩ ነው ብለሽ ነው የምታስቢው?
እኔ አሁን ላይ ሳስበው እንደዛ ነው። ያው አስባበት ስለሆነ ነው ያንን ነገር ያደረገችው። ከዛ በኋላም ብዙ ነገር ተነጋግረናል። ለዛ ነው ወደ ህግ የወሰድኩት እያልኩህ ነው። ምክንያቱም አስባበት ነው እሷ ያደረገችው ይህን ነገር።
ትክክል። ያ ይሄ ነገር ምን አለ መሰለሽ እህታችን ትዕግስት፣ ከልጁ ጋር ከወይ ደግሞ ከባለቤቷ ጋር ራሱ ሌላ ችግር እንዳለባት የሚገልጽ እዛ ቪዲዮ ላይ አይተናል። ምሳሌ የሰዎችን ስም እየጠቀሰች ነበር፣ ብሩክ ምናምን ምናምን ብላ የሶስት ሰዎችን ድምፅ ሰዎች ስም ጠርታ ይኸው እንግዲህ ወንድማችሁ ምን እያደረገ እንደሆነ እዩ ምናምን እያለች ሁሉ ስትቀርጽ ያን ቪዲዮ ላይ ድምጿ አለ። እህታችን ትዕግስት
አለው።
እና ከባሏ ጋርም የሆነ ችግር ይኖራል። እዛ ጋር ስጠቅስ የነበረው ስሞች ለወንድሞቹ ወይ ደግሞ የእሷ ዘመዶች ይሁን ጓደኞቿ ጓደኞቹ ምን አይታወቅም፣ ግን ጠቅሳ እዩ የልጁን ጉድ እዩ እያለችም ነበር። ያንን እንዴት ታዘብሽው? ከባሏ ጋርም ችግር ይኖራል ብለሽ ታስቢያለሽ? ድንገት ያው አብራችሁ ፊልም ስለምትሰሩ የነገረሽ ነገር አለ?
እሱ በእርግጥ እሱ ምንም አይነት ነገር የነገረኝ ነገር የለም። ግን እዚህ ጋር አስተውለህ ከሆነ እሷ ራሷ ስትናገር ነበረ drug ምናምን እያለች፣ አይተኸው ከሆነ፣ ልብ ብለህ አዳምጠህ ከሆነ ማለት ነው።
ያ።
ህገወጥ drug ታዘዋውር ምናምን እያለች
5 ዓመት ያ 5 ዓመት ያስፈርዳል ብዙ ነገር እያለች ነው።
አዎ፣ የማናውቀውን ሁላ ስታወራ ነበረ፣ አይተሃት ከሆነ ማለት ነው። ህገወጥ drug ታዞር ነበረ ምናምን እያለች ማለት ነው። ስለዚህ የራሷ የሆነ personal የሆነ ችግር ሊኖራት ይችላል ከባሏ ጋር። ያንንም እንግዲህ አስባ ሊሆን ይችላል። እኛ አናውቅም፣ እኔም አላውቅም፣ አልነገረኝም። እኔ ለስራ ብቻ እንደምፈለግ ነው የነገረኝ ልጁ ማለት ነው። በቃ የደወለልኝ ራሱ ችግር ይኑራቸው አይኑራቸው የማውቀው ነገር የለም። ለስራ ነው ያኔ ለስራ ነው የሄድኩት። በቃ
ጥሩ እንግዲህ ከዛ በፊትም ደግሞ አሁንም የላክሽልኝ ቅድም ቪዲዮ ላይ እዛ የሆነ ከጓደኞቻችሁ ጋር እየተዝናናችሁ ያን ቪዲዮ ቀርጾ አንቺ ላይ ብቻ ትኩረት ተደርጎ የተለቀቀ ቪዲዮ አለ፣ አይተሽዋል?
አይቼዋለሁ።
ያ እናንተ የምትዝናኑት ብዙ ናችሁ፣ በጣም ብዙ ሰው ሆናችሁ አንቺ ላይ ብቻ
ብዙ ጓደኞቼም አሉ፣ ሌሎችም actor ጓደኞቼም አሉ። በነገራችን ላይ እዛ ላይ እና ያው እኔ ለይቶ attack ለማድረግ ስለሆነ ለዛም ነው ጉዳዩን ወደ ፍርድ ቤት በፍርድ ቤት እንዲያልቅ ያደረግኩት።
Okay፣ እንግዲህ ያው ጉዳዩን ወደ ህግ ወስዳቸዋል። ህግ እንግዲህ ገና ምን ላይ ድረስ ምን ላይ ድረስ አይታወቅም። ቢሆንም ይሄ ነገር እንግዲህ በማንነትሽ በስብዕናሽ በቃ በራስሽ ማለት ወይ ድንገት አንቺ የራስሽ የሆነ እንግዲህ እንደ አንድ ተመልካች እኔ ያው ፕሬዚዳንት ማሞ ወይ ፍንፍኔ ባላደራ እንደ አንድ ተመልካች አደንቅሻለሁ፣ አድናቂሽ ነኝ። የሚሰጥሽን script በትክክልና በሚገባ የምትወጪ I'm respect you፣ በጣም ጎበዝ ሴት ነሽ። ቢሆንም ድንገት ከዛ ቀናት አንጻር ይሁን ወይ ደግሞ በማንነትሽ ይሁን ይሄን ነገር ስብዕናሽንም ሞራልሽንም ለመንካት ይሁን፣ ስለዚህ እንዴት አሰብሽው? በየትኛው ይሆናል ብለሽ አሰብሽው እህታችን ትዕግስት?
Okay፣ እዚህ ጋር ማለት እኔ በስራዬ ጓደኞቼ የሚያውቁኛል፣ በጣም ነው የሚወዱኝ።
ስለ እኔ እነሱ ቢናገሩ እመርጣለሁ። በጣም ነው የሚወዱኝም፣ በስራዬም አላሳፍራቸውም። እና በዚህ ደግሞ በተቃራኒ ደግሞ የሚያስቡ አሉ፣ ማለት መጥፎ ነገር የሚያስቡ አሉ። እነሱ ምናልባት ይህን ነገር በዙሪያ ጥምጥም ሊያደርጉ የፈለጉት የኔን ሞራል ለመንካት ከሆነ እኔ I'm sorry ነው የምላቸው። ሞራሌ መቼም አይነካም።
ጥሩ። አዎ፣ እኔ ልጠይቅሽ የፈለግኩትን ጥያቄ ነበር። እንግዲህ ይሄን ነገር ስታይ፣ ይሄ ነገር ሲራገብ እንደ አንድ አርቲስት ነሽ፣ በጣም ብዙ ሰዎች ጋር ብዙ ነገር ህዝባችን የኢትዮጵያ ህዝብ ብዙ ነገር ከአንቺ ይጠብቃል። ከዛ አንጻር እንግዲህ ያው አንቺም ህዝቡ እውነቱን እንዲረዳ ነው እንትን ያልሽ ያለሽው። ስለዚህ ከአንቺ አሁን ሌላው ሳይሆን አንቺ ምን ተሰማሽ? ማለት ከአይምሮሽ ወይ የተሰማሽ ወይ ያሰብሽው ወይ የተጨነቅሽበት ወይ ያሳሰበሽ ነገር አለ? ይሄ ነገር አንቺ ላይ ጉዳት ያደረገው ተጽዕኖ የፈጠረ ነገር አለ?
እኔ ላይ ምንም ተጽዕኖ የሚያመጣው ነገር የለም። ምክንያቱም እኔ ከጠንካራ ቤተሰብ ነው የወጣሁት። ጠንካራ ማህበረሰብ ነው ያሳደገኝ። ስለዚህ ሞራሌ በወሬ ወይንም ደግሞ ባሉባልታ የሚበላሽ አይደለም። ግን እኔ ተመልካቾች አሉኝ። ተመልካቾች ደግሞ ባልሆነ ነገር እንዲቀየሙብኝ እንዲከፉብኝ አልፈልግም። ለዛም ነው ወደ ፍርድ ቤት ወስጄ እውነታውን ነገር ፍርድ ቤት ህግ ያጣራዋል።
ህግ ያጣራል።
ከዛ በኋላ ተመልካቾቼም በእኔ እንዳላሳፈርኳቸው ያውቃሉ ማለት ነው።
ጥሩ እንግዲህ ለአንቺ ብሎ በጣም ብዙ እህቶች ወንድሞችም እሷ እንደዚህ አታደርግም፣ በጣም ለአንቺ ከጎንሽ ነን፣ በ post TST ወይ ራህማ ፕሮዳክሽን የተለያዩ ሰዎች ማለት ነው በጣም ዓለም ላይ ያሉ በፍጹም በ life ዋ ምንም አያገባችሁም ብሎ ደጋፊዎች አሉሽ። እስኪ ለነሱ የምታቀርቢው ምስጋና ወይ?
ስለተማመናችሁብኝና ከጎኔ ስላላችሁ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መቼም እንደማላሳፍራችሁ እርግጠኛ ነኝ። የተፈጠረውን ክስተት አይታችሁ እናንተ ማገናዝባችሁ ስለመዘናችሁኝ በጣም አመሰግናለሁ። በተቃራኒ ጎን ላሉ ደግሞ እንግዲህ ምላሹንና እውነተኛውን ነገር ሲያዩ ቀኑ ደርሶ የዛን ጊዜ እነሱም እንደሚያፍሩ እኔም እንደምኮራ ይህንን እላለሁ ማለት ነው።
Okay፣ አመሰግናለሁ። ግን መጨረሻ ጥያቄ ላድርገውና እህታችን አንድ የሆነ ፊልም አየሁኝ የክርስቶስ፣ ያው አንቺ የኦርቶዶክስ እምነት ተከታይ ነሽ። ያ የክርስቶስ በሙሴ ጊዜ አንድ ሴት ዝሙት ሰርታ ከዛ በኋላ ትወገር ተወግራ ትገደል ምናምን ብሎ ሰዎች ይዘዋት መጡ ክርስቶስ ጋር። ክርስቶስም አየና ከዛ በኋላ እስኪ እችን ሴት ኃጢአት ያልሰራ ሰው ይውገራት ወይ ድንጋዩን ይወርውርባት ሲል ሁሉም ሰዎች ድንጋዩን ጥሎ ሄዱ። እንግዲህ ልብ በይ። ከዛም ክርስቶስም ልጅቷን ቀርቦ ሂጂ አንቺ ሂጂ፣ አንቺ ሴት ሆይ ሂጂ፣ ሁለተኛ ኃጢአት አትስሪ ነው ያላት ክርስቶስ። ልክ ነኝ አይደል? ስለዚህ እንደ አንድ ክርስትና እምነት ተከታይ አንቺም ሌላ ደጋፊዎችም እነዚህ አሁን ስህተት ለደጋፊዎች ሳይሆን እንደዚህ ስህተት ይሄን ስህተት የሚያራግቡ ሰዎች ስህተት እንኳን ቢሆን እንደዚህ አይነት ነገር ክርስቶስ ይቅር ያለውን ይቅር መባባልን፣ ገበና መሸፋፈንን፣ መተላለፍን እንጂ እንደዚህ ቪዲዮ ቀርጾ ሆን ብሎ social media ላይ መበተን አንደኛ ኢትዮጵያዊ ባህሪ አይደለም፣ ሁለተኛ ከእምነት አንጻር እንኳን ክልክል እንደሆነ ነው። ይኸው ትክክልም አይደለም። ይኸው በ evidence እንግዲህ ፊልሙንም አይቼ ተረድቼ እኔ ሙስሊም ነኝ እያስረዳው ነው ለሰዎች። ስለዚህ መሸፋፈን፣ መተጋገዝ፣ መረዳዳት፣ በውስጥ መመካከር እንጂ ፈጣሪ ይቅር ያለውን ነገር በ evidence ሁለት ሰው መረጃ አለ ነው ያሉት እነሱ። ይቅር ያለውን ሰው እንዴት ይሄን ያህል እህቱን ለማዋረድ እንኳን ቢሆን እንኳን እንዴት ይጥራል? ስለዚህ ለነዛ ሰዎችም መልእክት ካለሽ ለስህተተኞች ይሄን ለሚያራግቡ ሰዎች እድል ሰጥቼሻለሁ።
Okay እሺ። ይህን ነገር የሚያራግቡት በእርግጥ እኔ እንጃ እኔ ምን አይነት ሕሊና እንዳላቸው አላውቅም። በእርግጥ ማለት ነው አንድ ሰው እውነት ውሸት የሚለውን ነገር አይቶ ነው አይደለ አጣርቶ ነው መፍረድ የሚችለው። ፍርድ ቤት ዳኛ እኮ አይቶ አመዛዝኖ በቀጠሮ ምን ብሎ ነው አይደል እንዴ አንድ ፍርድ የሚሰጠው። ሲከሰህ እንኳን ስትሄድ ንጹህ ከሆንክ ንጹህ ነህ ይልሃል። ፍርደኛም ከሆንክ ወንጀለኛም ከሆንክ ይፈርድብሃል አይደል? እኛ ግን በባህላችን ለምን እንደሆነ አላውቅም ሰውን አሳልፎ መስጠት በጣም እንወዳለን።
ይልቅ ማሳጣት እንወዳለን። ለእነሱ ደግሞ እንግዲህ ልቦና ይስጣችሁ ነው የምለው። ሌላ ምንም የምለው ነገር የለኝም።
አሚን አሚን። እህታችን ትዕግስት ለነበረን ጊዜ ከልብ አመሰግናለሁ። መልካሙን ሁሉ እመኝልሻለሁ። ይህ ነገር ደግሞ አሁንም በመሀል መሀል እንግዲህ ጊዜ ባለኝ ሰዓት ወይ ደግሞ ጊዜ ባለሽ ሰዓት እንዲህ ምን ላይ እንደደረሳችሁ ለወደፊቱ ትገልጭልናለሽ። አላህ ያክብርሽ።
አመሰግናለሁ።
Thank you፣ አመሰግናለሁ።
እሺ፣ አመሰግናለሁ።
Okay፣ ውድ የተከበራችሁ አድማጮቻችን፣ እንግዲህ እህታችን ከማንም ከምንም ንጹህ ናት። ታዲያ ምንም ሳታይ ሰው ላይ የምትፈርድ ወንድሜ፣ ምንም ሳታይ ሰው ላይ የምትፈርጅ እህቴ ምን ትይ ይሆን? አሁን ፍርዱን ለእናንተ ሰጥቻለሁ። ኢትዮጵያዊነት መተጋገዝ፣ መረዳዳት፣ ትልቅ ደረጃ መደራረስ እንጂ ማውረድ ማቅለል ምናምን እንዳልሆነ ነው። እህታችን ለነበራት ጊዜ አመሰግናለሁ። እኔም ወንድማችሁ የፍንፍኔው ብቸኛ ባላደራ ታላቁ ፕሬዝዳንት ማሜ ማሜ ይህን መረጃ አቅርቤላችኋለሁ። ለነበረን ጊዜ አመሰግናለሁ። Thank you.